ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከረማችሁ? ይህ እይታ ሳምንታዊው የናሁ ፕሮግራም ነው። ዛሬ የዳያስፖራውን ማህበረሰብ ይዤ ቀርቤያለሁ። ዳያስፖራው በተደረገለት ጥሪ መሰረት ሀገሩን በተለያዩ ጉዳዮች በመርዳት ላይ ይገኛል። በተለያዩ ጉዳዮች ላይ በመርዳት ላይ ከሚገኙት መካከል የጥርስ ጉዳይ አሳስቧቸው ወደ ሀገራችን ብቅ ያሉ አንድ ቡድን አግኝቻለሁ። የቡድኑ መሪ ዶክተር ውባለም ካሳሁን ይባላሉ። ምክትል ፕሬዝዳንቱ ወይም ምክትላቸው ዶክተር ከርአን ስካለ ይባላሉ። እንኳን በደህና መጣችሁ። Welcome to Ethiopia።
እናመሰግናለን።
እነዚህ እንግዶቻችን እንዴት መጡ፣ ለምን መጡ፣ ምን ሲሰሩ ቆዩ የሚለውን ከራሳቸው መስማቱ ይሻላልና እስቲ ዶክተር ራሳችሁን አስተዋውቁ፣ ድርጅቱን አስተዋውቁን፣ ለምን እንደመጣችሁ ንገሩን እስቲ።
ስሜ ዶክተር ውባለም ካሳሁን ነው። በእድሜ 32 ዓመት ነኝ። የምኖረው ኖርዌይ ነው። 8 ዓመት ሆኜ ነው ወደ ኖርዌይ የገባሁት ከኢትዮጵያ። በጥርስ ሕክምናም ትምህርቴን በበርገን ዩኒቨርሲቲ ኖርዌይ ነው የተማርኩት እና ህይወቴ ሙሉ ለ dentistry እና ለጥርስ ፍቅር ኖሮኛል። Same time ደግሞም ሳድግ ሀገሬን ተመልሼ ለመርዳትም ፍላጎት ነበረኝ እና 2016 graduate ካረኩኝ አንድ አመት በኋላ ይሄኛው dental association NGO ን found አደረኩኝ፣ ጀመርኩት። Dental Health Without Border ይባላል organization ኑ እና ሁለቱም ነገር ፍላጎታችን በአንድ ማድረግ ቻልኩኝ። ሀገሬ መጥቼ ለመርዳትም same time በምወደው በ dentistry field ም ለመስራት የሚሆን እና 2016 Dental Health Without Border found ካረግነው በየአመቱ organization ኑ እያደገ ነው። የምናመጣቸው ሰዎችም volunteer dentist ኦች ከኖርዌይ ቁጥሩም እየጨመረ ነው። Donation የምንሰጠውም እርዳታ ለአዲስ አበባ ዩኒቨርሲቲ፣ ለአለርት ሆስፒታል የምንሰጠውም በየአመት እየጨመረ ሆኗል።
ስለዚህ በተለያየ ሀገር ነው የምትሰሩት?
አዎ፣ መጀመሪያ
ቅድሚያ ለኢትዮጵያ ሰጠህ፣ ኢትዮጵያዊ ነህና።
አዎ፣ ኢትዮጵያዊ ነኝ። ቅድሚያ ለኢትዮጵያ ሰጠው ከጀመርኩኝ አሁን ሶስት አራተኛ ጊዜ ነው ስመጣ።
የመጀመሪያ ጊዜ ነው አሁን? አራተኛ ጊዜ። መቼ ነው መጀመሪያ የመጣኸው?
2016 መጀመሪያ የመጣው። የዛን ጊዜ organization አዎ፣ 3 ዓመት በፊት።
3 ዓመት በፊት።
የዛን ጊዜ organization found አርኩኝና አንዱ አብሮኝ የአሜሪካዊ ጓደኛዬ አብሮኝ መጣ እና እዚህ ፕሮጀክቱን ለማስጀመር facilitate የሚያደርግ pilot project የጀመረ ፕሮጀክት ሰራን። ከዛ የሚቀጥለው ዓመት 2017 ስድስት dentist ኦች ይዤ መጣ።
ምን ሰራችሁ?
የዛ አለርት ሆስፒታልና mainly አለርት ሆስፒታል ነው፣ አዲስ አበባ ዩኒቨርሲቲ ነው የዛን ጊዜ የሰራ ነው እና local staff ን training ማድረግ፣ dental ተማሪዎችን ማስተማር፣ dental service የነጻ service ሰጠን እርዳታ ለሚያስፈልጋቸው ለድሃዎች ሰዎች። በአበበች ጎበና orphanage ን ከነሱ ጋር collaborate እናደርጋለን። የነዛ ያሉት ልጆችን orphan ልጆችን free dental treatment እንሰጣለን።
የዛሬ 2 ዓመት ያደረጋችሁ?
የዛሬ 2 ዓመት ያደረግነው። አዎ፣ መቄዶንያንም እዛም ሰርተን ጀምረን ነበር ፕሮጀክቱ እና እዛም ሕክምና ሰጥተናል።
የዛን ጊዜ እስቲ አንተ ዲያስፖራ አባል ነህ።
ትክክል።
ዲያስፖራ ነህ።
አዎ።
ሀገርን መርዳት አለብህ።
አዎ።
እስቲ ዶክተር ካራን አንድ ጥያቄ መጠየቅ እፈልጋለሁ። ምን አገናኘው ነገር አለ ከዚህ ከአንቺ ጋር እና ወደ ኢትዮጵያ መጥተሽ እርዳታ ለማድረግ ምን አነሳሳሽ?
I think when you're living in and work in Norway as a dentist and as a doctor,
ይመስለኛል በኖርዌይ እንደ ጥርስ ወይም እንደ ጠቅላላ ሐኪም ሆነህ ስትሰራና ስትኖር አቅሙ ለሌላቸው ሰዎች ወይንም እድሉን ላላገኙ ሰዎች ሕክምናውን መስጠት መቻል እንደ እድል ነው የምትቆጥረው። ስለዚህ ኢትዮጵያ ስላለው ፕሮጀክት፣ ስለ ዶክተር ውባለም እንዲሁም በሀገሪቷ ስላለው የጥርስ ሕክምና ቁሳቁስ እጥረት ስሰማ ይህንን ማድረግ እንዳለብኝ ተሰማኝ።
ስለዚህ የትኛው ሀገር ለመሄድ ፈለግሽ መጀመሪያ?
ምንስ የትኛው ሀገር ለመጀመሪያ ጊዜ ወጣሽ?
በመጀመሪያ ወደ ኢትዮጵያ ነበር የመጣሁት። ባለፈው ዓመት ለመጀመሪያ ጊዜ ወደዚህ ሀገር መጥቼ ለ2 ሳምንታት እየሰራሁ ቆይቻለሁ። ተመልሼ መጥቼ ደግሞ ያለፈውን ዓመት እየሰራሁ ቆይቻለሁ። ወደ ጀማይካ ለሁለተኛ ጊዜ የመሄድም እድሉ አጋጥሞኛል። ከዚህ በተጨማሪ ሌሎች ሀገሮች ልሂድ አልሂድ እንግዲህ የምናየው ነው።
Thank you። Communication ኑን እንዴት ነው የምታደርጉት? አሁን ወደዚህ ለመምጣት ስታስቡ ማንን ነው መጀመሪያ? እንግዲህ ኤምባሲዎች አሉ እዛ፣ ኢትዮጵያ ኤምባሲ አለ። ከዛ ነው የምትጀምሩት ወይስ ቀጥታ ሆስፒታሎች ጋር?
Direct communication ነው ያለን ከአዲስ አበባ ዩኒቨርሲቲ mainly እና
NGO ነው የእናንተ፣ መንግስታዊ ያልሆነ ድርጅት ስለዚህ ቀጥታ ከአዲስ አበባ ዩኒቨርሲቲ ጋር ግንኙነት ጀምራላችሁ።
NGO ነው። ግንኙነት አለን። አዎ። አሁንም የ MOU የሚባል document ልንፈርም ነው።
አልፈረማችሁም እስካሁን?
አዎ፣ እስካሁን አልፈረምንም።
የመግባቢያ ሰነድ ነው የሚባለው።
የመግባቢያ ሰነድ።
Memorandum of Understanding።
ትክክል። አዎ፣ እሱን አሁን this year እንትኑን እንፈርማለን። Process ኡን already ጀምረናል እና direct communication የነበረን ከአዲስ አበባ ዩኒቨርሲቲ ነው። Plus ደግሞ ሁለት local coordinator ኦች for this year ለዚህ year ፕሮጀክቱ የመደብነው አሉ። ሁለት እንትን የኢትዮጵያ dentist ኦች ዶክተር አብዲን ኡመር እና ዶክተር ኬመር ከዲር ይባላሉ። አንዱ አዲስ አበባ ዩኒቨርሲቲ ነው የሚሰራው፣ አንዱ ደግሞ outside ዩኒቨርሲቲ ነው የሚሰራው እና እነሱም በጣም አግዘውናል this project ን facilitate ለማድረግ፣ ሄደው የምንሰራበትን ቦታ መጀመሪያ ሄደው ማናገር፣ patient ኦችን coordinate ማድረግ እና ደግሞ በ language ለመተርጎምም እና አንዳንድ paper work ም cargo ለማስገባት ለመውጣትም የሚያስፈልጉትን paper work ንም እነሱ ሲፈጽሙልን ነበር የቆዩት።
እንግዲህ ይህን ነገር ወደዚህ እንትን በምትመጡበት ጊዜ ድጋፍ መስጠት ብቻ አይደለም፣ ሌሎች ወጪዎች አሉባችሁ። ትራንስፖርት አለ፣ እዚህ ደግሞ ሆቴል ወጪዎች ይኖርባችኋል።
ትክክል ነው።
ማን ነው cover የሚያደርገው? ይሄንን የሚሸፍነው ማን ነው?
ሁሉም volunteer ኦቹ በዚህ ፕሮጀክት ላይ ያሉት ሁሉንም ወጪ ራሳቸው ነው የሚችሉት። የአውሮፕላን ወጪ፣ የሆቴል ወጪ፣ የ accommodation፣ የምግብ ወጪ ሁሉንም ራሳቸው ይችላሉ። Organization ኑ የሚችለው cover የምናደርገው ሀገር ውስጥ ያለውን transportation ነው። ማለት የመኪናዎች ተከራይተን ለፕሮጀክቱ ጊዜ ከ different location ላይ የምንሰራበት ቦታ ላይ ከሾፌር ቀጥረን የምናዞረውን organization ኑ cover ያደርጋል እንጂ ሌላ ሁሉም ወጪ የቀረውን ሰው በራሳቸው ነው የሚያደርጉት።
ይሄ ከባድ ነው።
በጣም ከባድ ነው።
ዩኒቨርሲቲው ምንድን ነው እዚህ ውስጥ እንትኑ አስተዋጽኦ ምንድን ነው? የአዲስ አበባ ዩኒቨርሲቲ?
የአዲስ አበባ ዩኒቨርሲቲ አስተዋጽኦ የ dental treatment ወንበሮች ያላቸው አሉ። የእነሱን facility መገልገል plus ደግሞም የ patient coordination ላይም ያግዙናል። የሚያስፈልጉን patient ኦች ለማድረግ dental technician ላቦራቶሪ ያላቸው አዲስ አበባ ዩኒቨርሲቲ እና ብዙ patient ኦችን እዚህ ሲሄድ ጥርስ የሌላቸውን አዲስ ጥርስ ሰርተናል እና እሱን የሰራነው በአዲስ አበባ ዩኒቨርሲቲ ድጋፍ ነው።
የእናንተ መንግስታዊ ያልሆነ ድርጅት እዛ ሀገር ውስጥ ኖርዌይ ውስጥ ድጋፍ የሚያገኘው ከህብረተሰቡ ነው ወይስ ከዲያስፖራው ብቻ ነው?
አዎ። አይ፣ ከዲያስፖራው የሚያገኘው ድጋፍ የለም እስካሁን እንትን።
ስለዚህ ከነዋሪው ህዝብ።
አዎ፣ ከ mostly ከ dental company ዎች እንትንም በ economical ም ድጋፍ የሰጡን አሉ። Dental ክሊኒኮችም የ economically ድጋፍ የሰጡን አሉ እና ደግሞ ወደ 400 member ኦች አሉን የእኛ organization member ኦች እና እነሱ member ኦች በአመት የሚከፍሉት አለ የ membership fee፣ ከዛ ነው ያገኘነው። እና በዚህም ማበረታታት የምንፈልገው የኖርዌይ ያሉትም ወይም ሌላው ሀገር አሜሪካም Europe ም ያሉት የዲያስፖራ ኔትወርኮች እኛን organization ስራችን አይተው ድጋፍ ለ organization ኑ ድጋፍ እንዲያደርጉም አበረታታለሁ።
ትልቁም ነገር እሱ ነው። እንደገና እነሱም መጥተው የበኩላቸውን አስተዋጽኦ እንዲያደርጉ ማለት አንድ ነገር ነው።
እነሱም መጥተው ከኛ አሰራራት አይተው እነሱም በሚችሉት በሀገር ለመርዳት ተመልሰው እንዲረዱ እነሱንም እንትን ድጋፍ እናደርጋለን።
እንዴት ተጀመረ ዳሰሳ ጥናት? እንዴት ሰራችሁ? ያ ዳሰሳ ጥናት ሲሰራ ምን መሰረት አድርጋችሁ ነው የሰራችሁት? የጥርስ ችግር መኖሩን እንዴት አወቃችሁት?
እንዳልኩት organization ኑን የጀመርኩት 2016 ነው እና ከዛ በፊት dental ተማሪ ሆኜ በርገን ዩኒቨርሲቲ ወደ ኢትዮጵያ በረፍት ላይ እመላለስ ነበር እና ተማሪ ሆኜ አዲስ አበባ ዩኒቨርሲቲን ጎብኝቼ ነበር፣ dental faculty ውን ለማየት የ dental situation ኑ ኢትዮጵያ ለመሆን። እና ተማሪ ሆኜ ነበር አይኔ የተከፈተው፣ ያየሁት ምን ያክል ጉድለት እንዳለ በ equipment፣ የ equipment ጉድለት፣ የ material dental material ጉድለት እና ደግሞ የአንዳንድ treatment አደራረግ ጉድለት እንዳለ የዛን ጊዜ አየው። እና የዛን ጊዜ ግን ተማሪ ስለሆንኩኝ እንዴት ይሄኛውን gap እንደምሞላ በደንብ አላወቅኩም ነበር። ግን አንድ vision ነበረኝ፣ ወደፊት በዚህ ይሄኛው ያለውን problem ን አንድ solution ለማድረግ contribute አደርጋለሁ የሚል ሀሳብ ነበረኝ። እና እንትን ሳናግር both የ governmental የመንግስት ክሊኒኮችንም፣ የሆስፒታል፣ ዩኒቨርሲቲም plus ም private ክሊኒኮችም እና የ dental association ም አናግሬ ነበር information gather ለማድረግ። እና የዛን ጊዜ የሰማሁት አንዳንድ ቁጥሮች ስሰማ በጣም ገረመኝ። ለምሳሌ ኢትዮጵያ የ over 100 ሚሊዮን population ሆነን some few hundred dentist ኦች ብቻ ነው ያለው። ለምሳሌ ባይወዳደርም ለኖርዌይ ጋር በኖርዌይ አይን ሳየው ኖርዌይ ትንሽ ሀገር ሆና 5 ሚሊዮን population ሆኖ 6000 dentist ነው ያላት። ወይም አንዳንድ አፍሪካ ሀገሮች ወደ 20 30 ሚሊዮን population ሆኖ ከኢትዮጵያ የሆነ equal ወይም የበለጠ dentist ኦች አላቸው። እና ሳይ per population ያለው የ dentist ለሚበቃ አይደለም፣ አይመጣጥንም፣ አይመጣጥንም። Number one እሱ ነው። ሁለተኛ ደግሞ የ material ጉድለት አለ። ብዙ የ dental material ጉድለት አለ። Especially የመንግስት ክሊኒኮች፣ ምክንያቱም የ dental material ኦች በጣም ውድ ናቸው፣ ሲገዙም ውድ ናቸው እና በበጀትም ሲያዝም ካለው በጀት ጋር የሚመጣጠን አይደለም። እና አብዛኛው ጊዜ ያየሁት እዚህ ሀገር extraction ጥርስ ይነቀላል። ከመተካት ፋንታ ወይም ያለውን ከማከም ፋንታ መንቀሉ ይረክሳልም ይቀላልም በዛ ምክንያት። እኛ ደግሞ እዛ ውጭ ሀገር ስንማር በኖርዌይ ስታንዳርድ የምንማረው ጥርስን keep ማድረግ ነው፣ ማለት as much as possible በተቻለ ያህል ጥርስን ከመንቀል ፋንታ መንቀል የመጨረሻ option ነው። ስለዚህ ለእኔ ሳየው ይከብዳል አንድ መያዝ የሚቻለውን ጥርሱ መንቀሉ። በዛ ሳየው የኛው gap ኡን አየው። ከዛ pilot project አረኩኝ 2016 NGO ን ከጀመርኩኝ በኋላ። የዛን ጊዜም ሙሉ ወጪውን cover ነኝ ያደረኩት፣ በራሴ ኪስ ነበር። ምክንያቱም የዛን ጊዜ አዲስ organization ስለሆን ስለኛ ያው የሚረዳ አልነበረም። ከዛ መተን የአያቴ ቤት ኖሬ እየሆንኩኝ እየወጣን ዩኒቨርሲቲም ሆስፒታሎችም እና different አበበች ጎበና፣ መቄዶንያዎችም different collaboration partner ኦችን አናገርን። የዛን ጊዜ ደግሞ more clear ሆኖ ታየኝ ምን ያክል ጉድለት እንደነበረ።
ዶክተር ካራን፣ አሁን ትልቁ ችግር የጥርስ ሕክምና ብቻ አይደለም፣ ሌላም ችግር እንዳለው ይነገራል። ተያያዥ ችግሮች ያመጣል ተብሎ ይነገራል። እስቲ ስለዛ መጀመሪያ ንገሪን።
The oral health has bigger impact on the systemic health and the general health more than people think. For example,
የጥርስ ጤንነት አጠቃላይ ጤንነት ላይ ተጽዕኖ አለው፣ ሰው ከሚገነዘበው በላይ። ለምሳሌ አንድ የተበላሸ ጥርስ መላው ሰውነትን ሊጎዳ የሚችልበት አጋጣሚዎች አሉ። ከበሽታነትም አልፎ ሊገድል ይችላል። ከዚህ በተጨማሪም ጥርስ በሚነቃነቅበት ወቅት የልብንና የስኳር በሽታን ሊያስከትል ይችላል። ስለዚህ ከሚታሰበው በላይ የጥርስ ጤንነት ብዙ ጠቀሜታ አለው። በሽታዎችን ለመከላከል የሚመከረው መፍትሄ ጥርስን በቀን ሁለቴ መቦረሽ ነው። እንደ ስቴኪኒ ያሉት ነገሮችንም መጠቀም ይመከራል። በጣም ቀላል ነገሮችን በማድረግ ጠቅላላ ጤንነት ላይ ትልቅ ለውጥ ማምጣት ይቻላል።
ግን ይሄ ነገር ብዙ አይታወቅም በሀገራችንና ከሌሎች ህመሞች ጋር ተያያዥ መሆን እንዳለው ብዙ አይታወቅምና በእናንተ ሀገር ይህንን ወደ ህዝብ እንዲደርስ ለማድረግ ምንድን ነው ያደረጋችሁት?
The problem we try to fix it two ways. One way is prophylactic and teaching.
ሁለት መንገዶች ተጠቅመናል። አንደኛው በማስተማር ህጻናት ጥርሳቸውን እንዲቦርሹና የመቦረሽ ጠቀሜታን እንዲያውቁ እናስተምራቸዋለን።
to teach the children to brush their teeth and learn the importance of doing it.
በዚህ ዓመት የመቦረሽና የመታጠብን ጠቀሜታ የሚያሳይ ፕሮጀክት ነበረ። በዚህ ፕሮጀክትም ህጻናት ጥርሳቸውን ከመቦረሻቸው በፊት እጃቸውን መታጠብ እንዳለባቸው አስተምረናቸዋል። ሁለቱም ባክቴሪያን እንደሚያስወግዱና አጠቃላይ ጤንነት እንደሚያስከትሉም ነግረናቸዋል። ተለቅ ለሚሉት ደግሞ ጥርሳቸውን እንዲንከባከቡ እናስተምራቸዋለን። ግን ለአብዛኞቹ ይህ ምክር የረፈደ ነው። ስለዚህ ሳይሳቀቁ እንዲስቁ፣ ምግብ ሳይቸገሩ እንዲበሉና የተሻለ የበሽታ መከላከል አቅም እንዲኖራቸው ሰው ሰራሽ ጥርሶችን እንሰጣቸዋለን።
To eat normal food is important to get the enough vitamins and, yeah, again to make your immune system better.
በህጻናቶቹ ላይ በጣም ጥሩ መሻሻል እንመለከታለን። ምክንያቱም ፕሮጀክቱን ከጀመርነው 3 ዓመት ሆኖናል እና በደንብ እየተጠቀሙበት እንደሆነ እያየን ነው።
We see a really big improvement among the kids now because it's the third year at Beshkubana. Yeah. And they're so good. They're actually brushing their teeth morning and evening now. So twice a day. Yeah.
ከስኳር ጋር የተገናኙ ምግቦች ለጥርስ ጥሩ አይደሉም ይባላሉ። ምንድን ነው ይሄ ነገር?
አዎ፣ ስኳር አፍ ውስጥ እየኖሩ የሚገኙ ባክቴሪያዎች እርሱን እንዲመገቡና አሲድ እንዲያመነጩ ያደርጋል። አሲዱ ደግሞ በጣም ጠንካራ ነው። በዚህ ምክንያት ጥርስ ይበላሻል። ስለዚህ መብላት የምትፈልገው ነገር መብላት ትችላለህ፣ ነገር ግን መቦረሽ ደግሞ መረሳት የለበትም። ጥርስ የማይቦረሽ ከሆነ ስኳር መበላት የለበትም።
If you don't brush your teeth, don't eat sugar.
ስኳር ግን በከረሜላ ብቻ ውስጥ አይደለም የሚገኘው። በዳቦ ውስጥ፣ በካርቦሃይድሬት እና ምናልባትም በእንጀራ ውስጥ ይገኛል።
እንጀራ ይኖረዋል?
አይ፣ አይኖርም። ምን ለማለት ፈልጌ ነው፣ ስኳር ብቻ ሳይሆን ሁሉም ምግብ ወደ ስኳር እንደሚለወጥ ለማሳወቅ ነው።
All food has carbohydrates that can transform into sugar and make acid in the oral cavity.
እዚህ ሀገር ከመጣችሁ በኋላ እንግዲህ ስራ ተጀመረ። በምን በምን ነው ድጋፍ ታደርጉ የነበረው?
ድጋፍ የሰጠነው በ different መንገዶች ነው። ለመጀመሪያ የመጣው team በ North historical የሆነ ትልቅ ነው የ group size። በ dentistry ውስጥ አራት ዲሲፕሊኖች አሉ። Dentist ኡ አለ፣ ጥርስ ሐኪሙ፣ dental hygienist አለ፣ dental technician አለ፣ dental nurse አለ። እና የኛ team ን unique የሚያደርገው፣ የሚለየው ከሌሎቹ dental NGO ዎች ሁሉንም አራቱን ዲሲፕሊኖችን ይዘን ነው የመጣነው። እና total number ኣችን 18 ነው እንትን volunteer የመጡት። አብዛኞቹ ከኖርዌይም ከሌላም ሀገርም connected ሆነው አብረው ነው በእኛ organization የመጡት። ይሄኛው group ደግሞ በ North Europe historically ትልቅ የሆነ group ነው። በ any ሀገሮች እንደዚህ ትልቅ የሆነ ፕሮጀክት ተሰርቶ አያውቅም። የ number ኡ ብቻ ትልቁ ብቻ ሳይሆን ደግሞ የ each እንትኑ member ኦችን selected ያደረግናቸው በ one of the best of their field የሆኑ ናቸው እና የ knowledge እና የቸው amount ኡ ትልቅ የሆነ ነው። Number one እሱ ነው። Number two ደግሞ ያመጣነው እቃ፣ ለ donation ያመጣነው እቃ እሱም record የሆነ high ነው።
እሱ ላይ ልመጣ ፈልጌ ነው። Dental treatment አንዱ ስራችሁ ነው፣ የጥርስ ሕክምና። እሱን እንዴት ነው የምትሰጡት? እንደ ሐኪም ሆናችሁ የቀረቡላችሁን ሰዎች ነው የምታክሙት?
ትክክል ነው።
ያዘጋጁላችሁን ሰዎች እና ሁላችሁም ታክማላችሁ?
Dentist ኦቹ direct ሕክምና እናደርጋለን። Dentist ኦች እና dental hygienist ኦች።
ምን ያህል ሰው እንዳከማችሁ ታውቃላችሁ?
ብዙ መቶ ሰው ነው ያከምነው። Some screening ማድረግ ነው፣ ማሰሳ ማድረግ ነው። አንዳንዱ ቀለል ያለ እንትን treatment የሚያስፈልገው ጥርስ ማጠብ ወይም ጥርስ መንቀል፣ አንዳንዶቹ ደግሞ የሚሞላ ጥርስ ያላቸው ተለቅ ያለ treatment፣ አንዳንዶች patient ደግሞ ሙሉ ምንም ጥርስ የሌላቸውን ሙሉ ጥርስ ከላይም ከታችም denture የሚወልቀው denture ነው ያሰራነው። Plus ደግሞ ለአዲስ አበባ ዩኒቨርሲቲ ለመጀመሪያ ጊዜ historically እንትን መጀመሪያ implant treatment ም ሰርተን ነበር እና እኔና ዶክተር ፌዴሪኮ የሚባል ከስፔን የመጣ የመጀመሪያ implant ሰክተን በ patient ሙሉ ኦፕሬሽን አድርገን ነው እንትን የጨረስነው። እና እንትኑ የ treatment ኡ size ኡ ይለያያል ከ easy treatment እስከ በጣም ተለቅ ያለ complicated የሆኑ treatment ኦች።
አንዱ እሱ ነው። ሌላው ደግሞ skill up training።
ሌላው ደግሞ focus ዋናው የምናደርገው ስልጠና መስጠት ነው።
ለማን ነው ስልጠና የምትሰጡት?
ስልጠና የምንሰጠው ለአዲስ አበባ ዩኒቨርሲቲ ያሉት dentist ተማሪዎች፣ እና ደግሞ ለ local ላሉት dentist ኦችን ብቻ ሳይሆንም ላሉትም dental technician ኦች፣ ምክንያቱም ሁሉም interdisciplinary አራቱ ከ dentistry ያሉት field ሰዎች እንትን እነሱም ተመድበዋል። በእነሱ field ውስጥ ያሉትን አብሯቸው የሚሰሩትን ማሰልጠን፣ technician ኦቹ technician ኦቹን ያሰልጥኑ፣ ነርሶቹ ነርሶቹን ያሰለጥኑ። በነዛም እንትን ፕላን አድርገን organize አድርገን ነው የሰራነው። እና ይሄኛው exchange of knowledge ለእኛ በጣም ወሳኝ የሆነ ነው። ምክንያቱም ለእኛው ጎላችን ለወደፊት ፕሮጀክቱ ራሱ በራሱ የሚንቀሳቀስ፣ የሀገሩ ሰው ራሱ ሰልጥኖ ወደ field የወጡ ሌሎችንም እንዲያሰለጥኑ ነው motivate የምናደርገው እና facilitate የምናደርገው።
እውቀት share ያደረጋችሁ ሰጣችሁ፣ መሳሪያም ሰጣችሁ።
አዎ፣ መሳሪያም።
እሱ ላይ እስቲ ምን ያህል መሳሪያ ሰጣችሁ? ምንድን ናቸው መሳሪያዎች አይነቶቹ?
ሙሉ different መሳሪያ ነው። የ dental በ material እና በ equipment ብሎ divide ይደረጋሉ። በ material ኡ ላይ በ dental material፣ filling material ኦች፣ glass ionomer ኦች፣ ሁሉም bonding፣ ለሁሉም ነገር አንድ ጥርስ ለሚሞላ ወይም ጥርስ ለሚተካ የሚያስፈልጉትን ሁሉም እንትን ከ technician side ሆነ ወይም ከ dentist side የሆነ material ኦች ነው የሰጠነው። በ equipment size ም ለጥርስ ለሚሞላ፣ ለሚሰካ፣ ለሚታጠብ፣ ለሁሉም እንትን የሚይዝ different እቃ ነው የሰጠነው። የ oment ኡ አንድ የመጣ ነው ካርጎ 1100 ኪሎ የሆነ ነው የመጣ ነው። ከዛ ወደ ገንዘብ ሲሆን ወደ 3 ሚሊዮን donation ያደረግነው ለአዲስ አበባ ዩኒቨርሲቲ ለአለርት ሆስፒታል ወደ 3 ሚሊዮን ብር የሚመነዘር ነው፣ የኢትዮጵያ ብር ነው።
ወደ ገንዘብ ለውጠው።
Plus ደግሞ ለሁለቱም ከለመርዳትም outreach ወደ ገጠር ወጥተንም ሰርተን ነበር።
የት ሄዳችሁ ገጠር?
ዝዋይ ሆስፒታል እና ወሊሶ ሆስፒታል እዛም ሰርተን ነበር። Team ኡን divide አድርገን ግማሹ አዲስ አበባ እየሰራ ግማሹ ወጥቶ ደግሞ field ወጥቶ እየሰራን ነበር።
እንዴት መረጣችኋቸው እነዚህን ቦታዎች? አሁን ጥቁር አንበሳና አለርት ትላልቅ ሆስፒታሎች ስለሆኑ እንደዛ ልትመርጧቸው ትችላላችሁ። ዝዋይና ወሊሶ እንዴት አሰባችኋቸው? እዛ ጥሪ ተደረገላችሁ?
አዎ፣ እዛም እንትን የኛ local coordinator ኦች አናግረው እዛ ትልቅ የ dentistry ጉድለት አለ። አብዛኞቹ ቅድም እንዳልኩት ከ few hundred dentist ኦቹ አብዛኞቹ ያሉት አዲስ አበባ፣ አዋሳ ወይም ትላልቅ ከተሞች ናቸው እና እንደዚህ ወጣ ያሉት ከተማ ላይ በጣም ትልቅ የ dental health personnel ጉድለት አለ እና ያኛውን በመስማት ጥሪ ተጠይቀን ነው የሄድነው። ወደፊትም እንትና እቅዳችን different part of የሀገሩን ለማከም ነው።
Okay፣ ዶክተር ካራን ግንኙነቱ እንዴት ነበር? አሁን እንደዚህ በምትዞሩበት ጊዜ ከህብረተሰቡ ጋር ያላችሁ ግንኙነት እንዴት ነው? የቋንቋ ችግር ይኖራል፣ ለአካባቢው አዲስ የመሆን ጉዳይ አለ። እንዴት ነው ከሰዎች ጋር የምትገናኙት የነበረው?
Because of our local coordinators, Dr. Kemir and Dr.
እዚህ ሀገር ባሉት ዶክተር አሚርና አብደላህ አማካኝነት በጣም ቀላል ሊሆን ችሏል። ከፕሮጀክቱ በፊትም በኋላም በ communication ሲተባበሩን ቆይተዋል። ከውጭ የመጡትም ዶክተሮች አንዳንድ ቃላት ተምረናል።
Amharic words like ኒካስ፣ ታፋ፣ አመሰግናለሁ።
ቀለል ባለ ንግግርም ችግሩ የቱ ጋር እንደሆነ፣ ለስንት ጊዜ እንደቆየ ማወቅ እንችላለን። በቀላሉ መረዳትም እንችላለን። ስለዚህ በጣም ብዙ አማርኛ ማወቅ አይገባንም።
Amharic. But of course, the post-operative information
ግን የሕክምና ቋንቋዎችና የጥርስ ጤንነት አጠባበቅ ላይ የዚሁ ሀገር ዶክተሮች እንዲነግሯቸው እናደርጋለን።
Important of eating the right, we also tell the local doctors to give them information to be sure they receive the important message.
ከባድ ነበር ሕክምናው? እዛ በምትሰሩበት ጊዜ የሚያስቸግር ነገር ነበረ?
In dentistry, there is always, you always will meet
በዚህ ዘርፍ ውስጥ ሁሌም ቢሆን አስቸጋሪ ነገር ያጋጥማል። ሁሉም ታካሚ፣ ሁሉም ጥርስ ለየት ያለ ነው።
But we are such a good team.
ግን ያለሁበት ቡድን ከተለያየ የስራ መስክ የመጡ ሰዎችና ጎበዝ ዶክተሮችን የያዘ ስለሆነ ውጤታማ ልንሆን ችለናል።
Together we make good result of every case. Yeah.
ከአካላችን ውስጥ ጥርስ ይለያል። ጥርስ ውበትም ነው። ጥርስ መመገቢያም ነው። እዚህ ላይ የምትሰሩት ስራ ከሌሎቹ ስራዎች ይበልጥ ደምቆ የሚታይ ይመስለኛል እና ምን ይላሉ?
The importance of
የጥርስ ጠቀሜታ ምንድን ነው? ጥርስ ከሌለ አትመገብም፣ መሳቅም አትችልም። መሳቅ ደግሞ እጅግ ከፍተኛ ስነ ልቦናዊ ተጽዕኖ አለው። በደንብ መታወቅ ያለበት ነገር ግን አንድ የተበላሸ ጥርስ በመላው ሰውነት ላይ የሚኖረው አሉታዊ ተጽዕኖን ነው።
Has a really bad impact on your rest of your body. And if you had like
እጅ ላይ ህመም ከተሰማ ወደ ሐኪም ትሄዳለህ አይደል? ስለሚታይህ። አፍ ውስጥ ያለ ነገር ግን ስለማይታይህ፣ አንዳንድ ጊዜም ስለማይሰማህ በፍጥነት ወደ ሕክምና አትሄድም፣ በሽታውንም አታውቀውም። አብዛኛውን ጊዜ የመጨረሻ ደረጃ ላይ የደረሱ በርካታ ታካሚዎች ያጋጥሙኛል። ከዛም ጥርሳቸውን ለመንቀል ወይንም መድኃኒት ለመስጠት እና ተጨማሪ ሕክምና ለመስጠት ተገደን እናውቃለን። ወሊሶ ስሰራ አንድ ህጻን ልጅ አጋጥሞኛል። እኛ ጋር ሲመጣ ትኩሳት ነበረው። ጥሩ ስሜትም እየተሰማው አልነበረም። እንደውም አባቱ ነው ተሸክሞት የመጣው። ከንፈሩን ከፍ ሳረገው ትልቅ ኢንፌክሽን ነበረበት። ከዚያም ከነቀልኩለት በኋላና መድኃኒት ከሰጠሁት በኋላ ወደ ሙሉ ጤንነቱ ተመልሷል። ይህ ደግሞ እርካታ ይሰጠኛል።
እርካታ አለው።
እርካታ በጣም አለው።
በጣም እርካታ አለው። ከሰራችሁ በኋላ የምታዩት እሱ ላይ እስቲ እንነጋገር። እንዴት ነው ግብረ መልሱ? እንዴት ነበረ feedback ኡ ከሆስፒታሎቹም ከህዝቡ?
Feedback ኡ በጣም ደስ የሚል ነበር። ለመጀመሪያ የሀገርን ሰው መርዳቱ ራሱ ውስጥ የሰጠው እርካታ ትልቅ ነው። ለእኔ አራተኛ ዓመቴ ነው፣ አራተኛ ጊዜ ነው እንደዚህ ፕሮጀክት ስሰራ ፕሮጀክቱን ከጀመርኩኝ እና በየአመት የሚያመላልሰኝም ይኸኛው የደስታ የእርካታ feeling ኡ በጣም በቃል describe ለማድረግ ይከብዳል። በጣም ደስ የሚል ነው። Feedback ኡ ያገኘነው ከ patient ኦቹ በጣም ደስተኛ ሆነዋል። አንዳንዶቹ ሙሉ ጥርስ አግኝተው እንደገና finally ም smile ማድረግ ይችላሉ። ዶክተር ካሪያ mention እንዳደረገችው የጥርስና የ psychological effect ኡ በጣም ትልቅ ነው። Plus ም functionally ም ለመመገብ የሚረዳው ነገር ትልቅ ነው እና አንድ ጥርስም ሙሉ መስራቱ የሰውን both physiologically ም እናም psychologically ም effect ኡ በጣም ትልቅ የሆነ ነው እና ከ patient ኦቹ በጣም ደስ የሚል feedback ነው ያገኘው። በጣም grateful ናቸው እነሱን በመርዳታችን እና ሁሉንም መርዳት አልቻልንም። ማለት የኛ በዚህ በ2 ሳምንት ፕሮጀክቱ ላይ የመስራት የቻልነው እና የህዝቡ ደግሞ demand ኡ እንትን አይመጣጠንም። በጣም ትልቅ ነው demand ያለው። ለዛ ነው የኛው ፕሮጀክትንም እያሰፋፋን መቀጠል እንዳለብን የምናውቀው። ከዩኒቨርሲቲም ከሆስፒታሎችም ከ collaborate ካደረግነው ከሰራናቸው በጣም ደስ የሚል feedback ነው ያገኘነው። በጣም ደስተኛ ናቸው በሰጠነው donation እቃ እና ደግሞ በእነሱንም skill training በሰጠነው እና ለወደፊትም በዚህ እንድንቀጥል ደስተኛ ናቸው።
ምንም ደረሰብን የምትሉ ችግር የለም? ለመምጣት ከነሱ ጋር ለመስራት ፈጣን ናቸው። ጥሩ ተቀባይነት አግኝታችኋል። አብረዋችሁ በየቦታው ዞረዋል። ጉዳዩን እንደራሳቸው አይተውታል ነው የምትሉኝ?
አዎ፣ ሁሌ ሁሌ ጊዜ challenge አለ። ለምሳሌ ይሄኛው ይሄን የሚያክል 1100 ኪሎ እቃ ስናመጣ ከካርጎ ጋር የነበረው ትንሽ በጊዜ የመውጣት ትንሽ ግን ካርጎ ትንሽ አርፍዶ ነበር የወጣብን። አንዳንድ paper work ስለጎደለ ለማስፈጸም ስንል አንድ ቀን ካሰብነው delayed ሆኖ ነው የወጣልን። Plus ም አንዳንድ በ group ኡ እንዳልኩት በ historically ትልቅ የሆነ team ነው። 18 ሰው በ coordinate ማድረግ ከ patient ሁሉንም ከ patient ጋር communication ኑ፣ ከላቦራቶሪ ጋር communication ኑ፣ ከዩኒቨርሲቲ ጋር communication ኑ፣ ሎጂስቲኩ ራሱም አንዳንድ ያለው issue አለ እና ሁሌ challenge ኦች አሉ። ግን challenge ኦቹን በጥሩ ነው መንገድ ነው solve ያደረግነው። ሁላችንም solution oriented የሆኑ ሰው ነን። ማለት አንድ problem ሲፈጠር discuss አድርገን አንድ easy quick solution እናገኝበታለን። Local coordinator ኦቹም በዚህም በጣም facilitate በማድረግ እና ቶሎ respond በማድረግ እና በማመቻቸት የሰሩት ስራ በጣም በጣም ትልቅ የሆነ ነው።
እና challenge ኦች ቢኖሩም ቻሌንጁ ፕሮጀክቱን አላዋገደም ወይም delay አላደረገብንም። እንደፈለግነው እንዳሰብነው ሰርተናል። ሰውን treat አድርገናል። እንትኑን equipment ኦችንም donate አድርገናል እና አሰልጥነናል።
ስካንዲኔቪያ እና አፍሪካ በጣም ርቀት አላቸው። በጂኦግራፊ በጣም ርቀት አላቸው። በእድገት ብዙ ልዩነት አላቸው እና ከዛ ድረስ መጥቶ አፍሪካ ውስጥ ድጋፍ ማድረግ በእንዲህ አይነት መቀጠል አለበት ወይስ ራሳቸውን አፍሪካውያኖች ራሳቸውን በራሳቸው እንዲረዱ የማድረግ ስራ አብሮ መሰራት አለበት?
We all want them to be sustainable and do their own
ሁላችንም ፕሮጀክቱ ዘላቂነት እንዲኖረው ነው የምንፈልገው። ግን በስካንዲኔቪያ የጥርስ ሕክምና የላቀ ደረጃ ላይ ደርሷል። በርካታ ጥናቶችም ተካሂደዋል። ምን እንደሚሰራም ተረድተናል። ስለዚህ የምናውቀውን ለማሳየት ጥሩ መድረክ ነው ብዬ ነው የማምነው።
Show what we can, and of course it's go
በእርግጥ የመማማር ሂደቱ ከሁለቱም ወገን ነው። እዚህም ካሉ ሐኪሞች ብዙ እንማራለን። እዚህ ያሉት ሐኪሞች ከኛ ጋር ብዙ እንደተማሩም ነግረውኛል።
One of the feedback we got from our team is that they learned a lot during these 2 weeks. So it's not only us giving something, it's both ways. Yeah.
አፍሪካና ስካንዲኔቪያ የተለያዩ መሰረተ ልማት፣ ፖለቲካ አላቸው። ስለዚህ ብዙ ነገርም እየተማማርን ነው።
Not only dentistry.
ምን መደረግ አለበት ይሄን ነገር እንዲቀጥል፣ ሰዎች ራሳቸውን በራሳቸው እንዲረዱ፣ አመጋገቡንም አስመልክቶ ድጋፉንም አስመልክቶ ምን መደረግ አለበት ወደፊት እንደው በሽታውን ለመቀነስ፣ ችግሩን ለመቀነስ?
በአፍሪካም በአውሮፓም የጥርስ ሕክምና ከአጠቃላይ ጤንነት ጋር ግንኙነት እንዳለው መቀበል ይኖርብናል። ከዚህም አልፎ የሀገር መንግስታት የመሳሪያ ድጋፍ እንዲያደርጉ ወደ ፖለቲካ መቀላቀል ይኖርበታል። ቅድም እንደነገርኩ እዚህ ያሉት ሐኪሞች ብቃት አላቸው። ነገር ግን መሰረታዊ የሆነ የጥርስ ሕክምና መሳሪያዎች እጥረት አለ። በዚህም ምክንያት በርካታ ታካሚዎች በአንቲባዮቲክስ ብቻ እየታከሙ ይመለሳሉ። እሱ ደግሞ በተደጋጋሚ በተሰጣቸው ቁጥር መድኃኒቱ አቅም እያጣ ይመጣል። ስለዚህ ጥሩ አይሆንም። የመሳሪያ ድጋፍ ቢደረግላቸው ግን ትልቅ ለውጥ ሊያመጡ ይችላሉ።
Awareness ኡም አስፈላጊ ነው ተብሎ ይገመታል።
Also, of course, prophylactic and awareness about the importance of oral health and brushing teeth twice a day is also really important. Of course, if you have less problems,
ግንዛቤ በደንብ ያስፈልጋል። የጥርስ አጠባበቅህ ትክክል ከሆነ የጤንነትህም ሁኔታ በዛው ልክ ይስተካከላል።
Work for dentists. Yeah, but it's not only the sugar problem; it's also, as I told, the periodontal disease. It's nothing about sugar again.
የጥርስ ሁኔታ በአግባቡ ካልተጠበቀ የአፍ ካንሰርን ጨምሮ በርካታ ችግሮችን ያመጣል። እሱን እሱን ማወቅ ጠቀሜታ አለው ብዬ አምናለሁ።
It should be accepted as the general health.
ለዳያስፖራው ምንድን ነው ይሄ ነገር አሁን የሚጠቅመው? ዲያስፖራ ነህ፣ መጥተህ ይሄን ያገልግልሃል። ሌሎች ምን እንዲያደርጉ፣ እንግዲህ ከምትሰሩት ስራ የሚያዩት ነገር አለ፣ የሚሰሙት ነገር አለ። ከዚህ ውጭ ምን ታደርጋለህ? አገርህ ገብተህ ኖርዌይ?
ማበረታታው ዲያስፖራዎችን የሀገር ፍቅርን በቃል ብቻ ሳይሆን በድርጊት መግለጽ ነው። It means እኛ እንዳደረግነው እኔም በ dentistry ነው field ኤ። በዛ ምክንያት በ dentistry ውስጥ መስራት facilitate አድርጌያለሁ ሀገርን ለመርዳት። ዲያስፖራዎችን በ different field፣ በ medical ሆነ፣ በኢንጂነር ሆነ፣ በ IT ሆነ፣ በ different part ሀገራቸውን መጥተው ለመርዳት እደግፋለሁ። እንትኑ ማለት ሁላችንም በአቅማችን ለሀገራችንም ተመልሰን ብንረዳ ሀገራችንን ወደፊት ብዙም ነገር መሰራት ይቻላል እና እሱ ነው ማበረታታው። መንግስትም ያበረታታል በዚህ ላይ ዲያስፖራዎች ሀገራቸውን ተመልሰው እንዲመጡ እና እንዲረዱ።
ዶክተር ውባለም፣ የ8 ዓመት ልጅ ሆነህ ነው ከሀገር የወጣኸው። ስለ ኢትዮጵያ ብዙ ታውቅ ነበር የዛን ጊዜ? በጣም elementary ተማሪ ነህ።
ትክክል።
እና እዛ ሄደህ መሰለኝ ይሄን ነገር ውስጥ እንዲያድግ ያደረገው ኢትዮጵያዊነት እንጂ እዚህ መልኩን ነው ይዘህ የሄድከው።
ትክክል ነው።
ከጎባ ኦስሎ ነው የገባኸው።
ትክክል።
በጣም ልዩነት ያለበት ሀገር።
ልዩነት አለ።
እና ያንን እንዴት ይዘህ ነው ቀጥታ ይሄን ነገር ውስጥህ ሊያድር የቻለው?
ይሄም ከቤተሰብም ያገኘሁት ድጋፍ ነው። ከአቶ ካሳሁን እና ከእናቴ ደግሞ ከአልማዝ፣ ሁለቱም ከእኔና ታላቅ ወንድሜን ህፃን ከሆነ ጊዜ እንትን የሀገርን ቤተሰብ ጋር relationship የመያዝ፣ ሀገርን የመጣ የመጎብኘት፣ ስለ ሀገርም information ሲሰማ ያስተምሩናል እና ከነሱ የመጣ ድጋፍ ነው። አማርኛ ቋንቋ ራሱ አለመርሳት፣ የማውራትና መስማት አለመርሳት ራሱ ከነሱ ድጋፍ የሆነ ነው እና mostly ኛው ከቤተሰቦች ከእናትና አባት የመጣ ድጋፍ ነው እና እነሱ ነው የሀገር ፍቅርን እንዲይዘኝ፣ ከሀገሬ ጋር connection ን እንዳይጠፋብኝ ሁል ጊዜ ያበረታቱት እና ለነሱ ለሁል ጊዜ grateful ነው ነው። ምክንያቱም አሁን ነው የሚታየኝ ትልቅ ሆኜ መጥቼ እና የሚያክል team ይዤ ሀገር ልረዳ ስል ምን ያክል የውስጥ እርካታ እንደሚሰጣ እና ደግሞም ለምሰራውም ሰውም ለሰው ብቻ ሳይሆን ለእግዚአብሔር ነው ማለት እግዚአብሔር ውስጥ ተክሎኛል። ይሄኛው ለ life mission ና purpose ሆኗል ለኛው ፕሮጀክቱ እና ለብዙ አመት የምሰራው ነው እና ውስጥ የሚሰጠው ደስታና እርካታ በጣም ትልቅ የሆነ ነው።
ብዙ ኢትዮጵያኖች አሉ እዛ። ምን ያህል በግምት በቁጥር?
ኖርዌይ ከ7 እስከ 10 ሺህ ይሆናል ኢትዮጵያ።
በአብዛኛው ስራ ላይ ናቸው ያሉት።
አዎ፣ ስራ ላይ ናቸው ያሉት። አዎ።
Okay። ስለዚህ ወደ ሀገራቸው መጥተው ድጋፍ ለማድረግ ይፈልጋሉ።
I think so። አንዳንድ በሾች ሳናግር እዛ በጣም ደስ የሚል ስራ ነው የምትሰሩት እና እኔም እንደዚህ ሀገሬን ብረዳ ደስ ይለኛል የሚሉ ብዙ ሰዎች አሉ እና ሁሌም አበረታታቸው መዛሞኛም በምችሉት ሀገር እርዱ። እንኳን አንድ ሰው ራሱ መርዳት ትልቅ ነገር ነው። እኛ እንደም በመቶና በሺ ከምንረዳው አንድ ሰው ራሱ መርዳቱ ራሱ ትልቅ ነገር ነው እና ሁሉም በአቅሙ እና በሚችለው። እና ደግሞ ዋናው ነገር የተማርኩት በዚህ ነገር አንድ ነገር ሲጀመር በሰው ማየት ያለበት በራሱ surrounding ያለው ኔትወርክ እና resource ኡ፣ ምን ካለኝ ኔትወርክ እና resource ምን ሰዎችን አገናኝቼ አንድ ምን ማድረግ እችላለሁ የሚል ነገር ነው። የሁለ ፕሮጀክት ተጀመረው እኔ በነበረኝ እቅድ ነበር። ከዛ አንድ ሌላ ሰው መጣ። Next year ስድስት ሰው ሆነን የስድስት ሰዎቹ ኔትወርክ ደግሞ ሲባዛ ደግሞ ስምንት ሰው ሆን last year እና more network ኡ ሲበዛ ደግሞ አሁን 18 ሰው አመጣን ማለት እየጨመረ ይሄዳል። እና የሰውን እዛ Europe እና አሜሪካ ያሉት ሰዎቹ resource ያላቸው ብዙ ሰዎች አሉ እና ስለ ሀገሩ information መስጠት፣ እንደዚህ እንደዚህ ነገር ፕሮጀክት ሊሰራ የሚችል በመስጠት ራሱ ብዙ ሰዎች ፍላጎት አላቸው ለመርዳት፣ ግን በምን መስመር መርዳት እንደሚችሉ ላያውቁ ይችላሉ እና እነሱ መስመሮችን መፍጠር፣ facilitate ማድረግ እና በ communication ነው እንደዚህ ነገር የሚወጣው።
ቀረ የምትሉት ነገር አለ መናገር የምትፈልጉት? በተለይ ዶክተር ካራህን የምጠይቀው ኦስሎ ብዙ ኢትዮጵያኖች አሉና እንዴት ናቸው ኢትዮጵያኖች እዛ እናንተ ጋር? እዚህ እኛ እንግዲህ አብረን ነው ያለነው። እናንተ ጋር እንዴት ነው ኢትዮጵያኖች? ምን ምን ያደርጋሉ? ምን ይሰራሉ? ምን ላይ ይሳተፋሉ?
ኖርዌይ የሚገኙት ኢትዮጵያኖች በሙሉ ጠንካራ ሰራተኞች ናቸው። አብዛኛዎቹ ሕክምና ውስጥ ወይም የጥርስ ሕክምና ውስጥ ነው የሚገኙት።
ለምን ጥርስ ላይ ለምንድን ነው ያተኮሩት? እዛ ምንድን ነው?
In dental nurses and general doctors mostly. Yeah, I guess you're the only one there is Ethiopian dentist in Norway as I know about. Yeah.
Yeah, I think we are two or three Ethiopian dentists in whole Norway. Yeah.
Yeah. I only know about one. Yeah.
ምን ትላላችሁ መጨረሻ ላይ? ምን ወደፊት መምጣት ታስባላችሁ ወደዚህ ሀገር?
Definitely.
እንደገና መስራት ትፈልጋላችሁ? ሰውም አስፍታችሁ area ም ታሰፋላችሁ።
እናሰፋለን። አዎ፣ ትክክል ነው።
ብዙ ቦታ መሸፈን ትፈልጋላችሁ። ወሊሶና ዝዋይ ብቻ አይሆንም።
አዎ፣ አይሆንም።
ለዛ ምን ማድረግ አለብን ብላችሁ ትገምታላችሁ? አሁን ምን መስራት አለባችሁ? እንግዲህ ምን ይጠበቅባችኋል?
አሁን የያዝነው መስመሩ ጥሩ ነው፣ ግን ሁል ጊዜ እንትን ለ improve ማድረግ ይቻላል። እናም እንትን improve የምናደርገው በ group size ኡም መጨመር እንፈልጋለን። የ donation የምናመጣውንም መጨመር እንፈልጋለን። መስራዎቹ ቦታዎችንም ማስፋፋት እንፈልጋለን። መጀመሪያ የምንጀምረው አሁን coordinator team ኡን መጨመር ነው። እዚህ ኢትዮጵያ ያለውን coordinator ኡ ከሁለቱ ወደ አራት አምስት coordinator እንጨምራለን የሚል እቅድ አለን። እነሱ more facilitate እያደረጉልን ፕሮጀክቱ more effectively እንዲሆን አሁንም ከአዲስ አበባ ዩኒቨርሲቲ ጋርም MIU የምንፈርመው አለ።
እና ሁሉም ነገሮች ሲመቻቹ ፕሮጀክቱ እየጨመረ፣ የምናስተምራቸውን ሰዎችም እየጨመሩ service የምንሰራቸው እና እነሱም ራሳቸው በኢትዮጵያ Dental Association ያናገር ነው። እነሱም እንደዚህ ወጥተው outreach program መስራት ይደግፋሉ እና ከእነሱ ጋር collaborate እያደረግንም እኛ ብቻ እስከምንመጣ ሳይጠበቅ ሳይሆን እዚህም ያሉትም dentist ኦችም እየወጡ outreach እንዲሰሩም የሚያስፈልጋቸውን እቃና material ም እየሞላናቸው ፕሮጀክቱ more እየሰፋ እንዲንቀሳቀስ ነው የምንፈልገው።
ስለዚህ የመግባቢያ ሰነዱ፣ አሁን የምትፈራረሙት የ memorandum of understanding ኡ እንዴት እርስ በርሳችሁ አብራችሁ እንዴት እንደምትሰሩ፣ ካለ እናንተ እነሱ ምን መስራት እንደሚችሉ፣ ለእናንተ ምን ድጋፍ መስጠት እንደሚገባቸው ይህ በሙሉ ያካትታል።
ያካትታል።
አይታችሁታል ወይስ ገና እነሱ አዘጋጅቶ ነው የምትፈራረሙት?
አይ፣ እንትን already process ላይ ነን እና እነሱም ያወጡት እቅድ አለ፣ እኛም ያወጣነው እቅድ አለ እና ትንሽ paper work ይቀረዋል፣ ግን በአጭር ጊዜ ላይ እሱን እንጨርሳለን የሚል ሁለታችንም እቅድ አለ።
እንግዲህ ብዙ ጊዜ እንድትመላለሱ፣ ብዙ ጊዜ እንድትመጡ የተወሰነው መቼም ዩኒቨርሲቲዎቹ cover ማድረግ አለባቸው ይመስለኛል። መሸፈን ያለባቸው ለምሳሌ እንደ የሆቴል፣ ትራንስፖርት የመሳሰለው ቢችሉላችሁ ያ ወዴት ይሄዳል?
እንደዛ ነገር
ወደ መድኃኒቱ፣ ወደ ድጋፉ ይሄዳል ብዬ እገምታለሁ።
ትክክል።
እና እዛ ላይ ጫና አታደርጉም?
አዎ፣ እንትኑ በጣም remarkable ነው። እነዚህ ሁላ ሰዎች በ vacation ኣቸው፣ ውጭ ሀገር አብዛኛው ጊዜ የ4 የ5 ሳምንት vacation ነው ያለው እና ይሄኛው ካላቸው vacation ጊዜ ወስደው ነው። Financial ኡም ወጪውም ብዙ ነው። የቲኬቱ፣ የሆቴሉ፣ የምግቡ ምናምን ሲታይ በፕሮጀክቱ ባለው ጊዜ እና more more volunteer እንዲመጡም እንዲሰሩም ለማበረታታትም የወጪው ቢቀነስ፣ ለምሳሌ ከዩኒቨርሲቲ ሆነ ከመንግስት ሆነ ከ dental association ኦች ሆኖ ወይም dental company ዎች ሆኖ some kind of support እዚህ ብናገኝም more motivate ያደርጋቸዋል። More more ደግሞ ሰው እንዲመጡ። አንዳንዶቹ አሉ እኛን join ማድረግ የሚፈልጉ፣ ግን ወጪው ትንሽ በዝቶባቸው የቀሩም አሉ። ስለዚህ እንደዚህ ድጋፍ እንዲኖር እጫናለሁ። ምክንያቱም at the end of the day የሀገራችን ሰው ነው serve የምናደርገው፣ የሀገራችን ሰው ነው training የምንሰጠው እና ይሄ ሁላ እቃ donation የምናደርግበት እና ከዛ ደግሞ ትንሽ support ብናደርግ ጥሩ ነው ብዬ አስባለሁ።
ዶክተር ካራን፣ አሁን እኛ ሁለት እንትኖች አሉን፣ advantage ኦች አሉን እዚህ ሀገር። አንደኛ የአየር ሁኔታው በጣም ጥሩ ነው። አሁን እናንተ ጋር ቃጠሎ ነው፣ 35 36 ዲግሪ። እዚህ ሰላም ቦታ ነው፣ አየሩ በጣም ቆንጆ ነው። ይሄን እንሰጣለን፣ ቢያንስ በተፈጥሮ የታደልን ነን። ሁለተኛ ነገር ደግሞ ጥሩ ጥሩ እንትኖች አሉን፣ ዓለም አቀፍ እውቅና ያገኙ የመስህቦች አሉን፣ የቱሪዝም መስህቦች። እነዚህ እናንተን attract እያደረጓችሁ ይሄንንም እየተጠቀማችሁ ድጋፍም እየሰጣችሁ ብንቆይ ግንኙነታችንን አያራዝመውም?
Yes, absolutely.
አዎ፣ በጣም ልክ ነህ ይመስለኛል። እኛ በምንሰራበት ወቅት በርካታ ፎቶዎችና ቪዲዮዎችን እንወስዳለን። በዚህ አማካኝነት ኖርዌይ ያሉ ሰዎች ስለ ኢትዮጵያ እውቀት እንዲኖራቸው ይረዳል። ስለ ሕክምናው ብቻ ሳይሆን ስለሚያምረው ተፈጥሮ፣ ስለሚጣፍጠው ምግብና ባህሉ። ለዚህም ነው በርካታ ሰዎች በበጎ አድራጊነት የሚቀላቀሉን። እሱ ብቻ ሳይሆን ነጻ ትምህርትና ጥሩ ስራዎች ኖሮን በመኖራችን ምን ያህል እድለኞች እንደሆንን መረዳት ችለዋል። በዚህ ዓመት የመጡት በጎ አድራጊዎች ባጋጠማቸው የመሳሪያ እጥረትና በተቋማቱ በጣም ደንግጠው ነበር። ስለዚህ ወደ ቤታቸው ሲመለሱ ከጓደኞቻቸው ጋር ስለሚያወሩ እነርሱ ደግሞ በተራቸው የገንዘብ ድጋፍ ማድረግም ሆነ በጎ አድራጊ ለመሆን ፍላጎት ይኖሯቸዋል። ስለ ተፈጥሮ፣ ስለ እንጀራ ሲሰሙ መምጣት የሚፈልጉ ይመስለኛል።
ሌላው online education የመስጠት ነገር፣ የማስተማር ነገር፣ እዚህ ያሉትን skill up development ኡ፣ ይሄ skill up training ኡ እዚህ በመኖራችሁ ብቻ ሳይሆን ከዛም በኦንላይን የማድረጉ ጉዳይ ምን ትላላችሁ?
We actually started that project. Yeah. This year we got donated small cameras so we can attach on the unit and
በየዓመቱ ብዙ ሰው ያለው ቡድን እንጠብቃለን። እሱን ፕሮጀክት ጀምረነዋል። በዚህ ዓመት ትናንሽ ካሜራዎች በመስጠት ቀጥታ ወደ ኖርዌይ ለመላክ የሚያስችለውን ሁኔታም አመቻችተናል። ይህ በኢንተርኔት ነገሮችን ለመስራት ጥሩ መሰረት ይሆናል ብዬ አምናለሁ። ነገር ግን ያው እንደምታውቀው የመብራት ችግር አለ። ስለዚህ ለአንድ ዓመት የሚበቃቸውን መሳሪያዎች መስጠታችን ጠቀሜታ አለው።
Dental equipments and materials the whole year, because we give them now and they will have for some months, but then after it's finished, they don't have anything to use again. And then it doesn't help with one camera. So, but of course, I think the internet and Wi-Fi is the future, so we should
ግን እውነት ነው፣ ኢንተርኔትና ዋይፋይ ጠቀሜታ እንዳለው አምናለሁ። ያው ኢንተርኔትም ችግር ሊሆን ይችላል። መብራት በሚጠፋበት ወቅት የሚጠቀሙት ጋዜጣዎችንም መስራት ይኖርብናል። እዚህ ካሉት የቡድን አባላት ያገኘነው አስተያየት በጣም በአጭር ጊዜና መሳሪያዎች በርካታ ነገሮችን ማድረጋችን እንዳስደነቃቸው ነው።
And that's one of the feedback we got from the team this year. They were so impressed about how we actually did such a good work.
እዚህ ያሉት ዶክተሮችና ነርሶች የሚያጋጥማቸውን ችግሮች ተቋቁመው በጣም ጥሩ እየሰሩ ነው።
So often. Yeah. So I think the dentists and nurses here, they do a good job with the
With all challenges.
Yeah, with all the challenge. Yeah, despite of all the challenge. Yeah.
ሌላ የምትሉት ነገር ካለ፣ ቀረ የምትሉት ነገር፣ የምታስተላልፉት መልእክት ካለ፣ የምታመሰግኑት ድርጅት ሰው ካለ እስቲ ዶክተር ባለ።
እስካሁን አብረን የሰራነው collaborate የምናደርገው አዲስ አበባ ዩኒቨርሲቲን ማመስገን እንፈልጋለን። Facilitate ላደረጉ ለዚህ ፕሮጀክቱ። አለርት ሆስፒታልም ማመስገን እንፈልጋለን facilitate ስላደረጉልን። ዝዋይና ወሊሶ ሆስፒታልም እናመሰግናለን። ዶክተር አብዲ ኡመር እና ዶክተር ኬመር ቀዴርንም በጣም እናመሰግናለን። እና ለወደፊትም ከነሱ ጋር አብረን ለመስራት በ coordination ኑ ወደፊት እንሰራለን የሚል እቅድ አለን። እና ሁሉም ያከምናቸው ሰዎችም በጥሩ ሕክምና ለመስጠት opportunity ስለነበር እናመሰግናለን። የሰራነውን ስራውን በጣም አሁን ነው ካለቀ በኋላ የሚታየኝ ምን ያክል ትልቅ እንደነበር። እንዳልኩት የአዲስ አበባ ዩኒቨርሲቲ የመጀመሪያ implant treatment ሰርተናል። ብዙ ሰዎች፣ ብዙ መቶ ሰዎች ነው ያከምነው። Screening ካደረግነው ምናምን ሲደማመር ወደ 1000 ሰው ይሆናል ያየነው ያከምነው። እና ብዙ before እና after picture ኦች ያነሳነው አለ document ለማድረግ የሰራናቸው ስራዎች። እና team ኡም በጣም skilled የሆነ ነው። እና volunteer ኦቹም ዶክተር ካሪያ እና 17ቶች ሌሎቹም መመስገን እፈልጋለሁ። እረፍት ጊዜያቸውን ተገልግለው፣ ገንዘባቸውን ተገልግለው፣ ጊዜያቸውን ተገልግለው ለሀገራችን ሰው ለመርዳት በመምጣታቸው እና በመምጣታቸው ብቻ ሳይሆን ደግሞ መጥተው ደስተኛ ሆነው እንደገና ለ next year እንመልሳለን የሚል እቅድ ራሱ almost ሁሉም አውጥተዋል። እና እንደዚህ ከሰው ከሰው ፍቅር ሲኖር፣ ለሀገራቸውም ለሀገርንም ፍቅር ሲኖራቸው ውስጥ የሚሰጠኝ እርካታ ትልቅ ነው። እና አባቴንም አቶ ካሳሁን ማመስገን እፈልጋለሁ። እናቴ አልማዝን ማመስገን እፈልጋለሁ። ለእንደዚህ ቦታ ላይ እንድደርስና ይኸውና ለሀገር ልሰራ ስለ facilitate ስላደረጉልኝና ስላመቻቹልኝ፣ ከአስተዳደግ እስከ ትምህርቱ ነው እስከ እዚህ ከመጣሁ ደግሞ ብዙ ነገር ስላገዙኝ እና ብዙ ሰው ነው ማመስገን የምፈልገው።
ዶክተር ካራን ስካረ፣ ዶክተር ውባለም ካሳሁን፣ ጊዜያችሁን ሰውታችሁ ከዛ ድረስ መጥታችሁ ለኢትዮጵያውያን ላደረጋችሁት ድጋፍ፣ እዚህ ደግሞ ስቱዲያችን መጥታችሁ ያለውን ነገር ለማካፈል በመፈለጋችሁ እጅግ አድርጌ በ staff ኡ በራሴ ስምና በተመልካቾች ስም አመሰግናለሁ።
Thank you. Thank you.
ተመልካቾቻችን፣ ዳያስፖራው ማህበረሰብ በዶክተር ውባለም እየተመራ በኢትዮጵያ መጥቶ ጥርስ ጋር የተያያዙ ችግሮችን ለመፍታት እጅግ እጅግ ከፍተኛ ጥረት አድርጓል። በተመልካቾቻችን ስም አሁንም ደግሜ እያመሰገንኩ፣ ሌሎች የዳያስፖራው አባላት በዚህ ጉዳይ ላይ ብትሳተፉ አገራችሁንም ሕሊናችሁንም ትጠቅማላችሁ በሚል በዚሁ ፕሮግራማችንን እንዘጋለን። በሚቀጥለው በሌላ ርዕስ እስከምንገናኝ መልካም ጊዜ።